ሰላማችሁ ይብዛ ውድ ቤተሰቦች፣ እንዴት ናችሁ? አምላክ ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። አራዳ ሜዳ official የዩቱብ ገጻችንን like እና subscribe እንድታደርጉ በአክብሮት እጋብዛለሁ። ዛሬ ደግሞ ስለ ኮዲ ጋክፖ እናወራለን። የተረጋጋ ቦታ አግኝቷል። በአርኔ ስሎት የውጤታማነት የቡድን ዘዋሪ ተጫዋቾች ዝርዝር ውስጥ ከሚገኙ ተጫዋቾች መካከል አንደኛው ኮዲ ጋክፖ ነው። ስለ ኮዲ ጋክፖ የዘንድሮ ለውጥ ምን ትላላችሁ? ሀሳቦቻችሁን በዩቲዩብ ገጻችን ላይ ልታጋሩን ትችላላችሁ። ኮዲ ጋክፖ በ2022 የ Boxing Day ምሽት ነበረ ፒኤስቪ ከሊቨርፑል ጋር መስማማቱን፣ ተጫዋቹ ወደ ሊቨርፑል እንዲያመራ ማስማማቱን በ2022 የ Boxing Day ምሽት ነበረ ያሳወቀው ወይም announce ያደረገው። የሊቨርፑል sporting director በወቅቱ ጁሊያን ዋርድ ነበሩ። እሳቸው በዚህ የ Christmas ቀን በ44 ሚሊዮን ፓውንድ ተጫዋቹ ወደ ሊቨርፑል እንዲያመራ ስምምነት ላይ መድረስ ችሏል። ይህ ሊቨርፑሎች በቀጣዮቹ ዓመታት የፊት መስመራቸውን በአግባቡ እንዲወጣላቸው የመረጡት ተጫዋች ነበር። ኮዲ ጋክፖ በሊቨርፑል የዝውውር ዝርዝር ውስጥ ሲገባ እና ሉዊስ ዲያዝ፣ ዲዮጎ ዦታ ጉዳት ላይ ነበሩ። ከዛም ባሻገር ደግሞ front three ው ይቀየር ዘንድ ወይም ደግሞ እድሳት ይፈልግ ዘንድ አንዳንድ ቀዳዳዎችን በዛ ቡድን በኩል እየተመለከተን ነበር። በአውሮፓ እግር ኳስ ምርጥ የሚባሉ front three ዎችን በተለያዩ ጊዜያት ተመልክተናል። እንደ ሁለቱን እንኳን ለአብነት ብንጠቅስ በባርሴሎና ቤት ኤምኤስኤን፣ ሜሲ፣ ሱዋሬዝ፣ ኔይማር እንዲሁም ደግሞ በተጨማሪነት በሪያል ማድሪድ ቤት ብንመለከት ቢቢሲ፣ ቤል፣ ቤንዜማ፣ ክርስቲያኖ ሮናልዶ እነዚህ ተጫዋቾች መመልከት እንችላለን። በሊቨርፑል ደግሞ ማኔ፣ ፈርሚኒዮ፣ ሳላ እነዚህ ሶስት ተጫዋቾች በሊጉ ብቻም አይደለም በአውሮፓም በጣም አስፈሪ የሆነ የፊት መስመር ጥምረት የነበራቸው፣ front three የነበራቸው ተጫዋቾች ነበሩ። በኋላ ግን የአቋም መውረድ ሊሆን ይችላል። ከዛ ክለብም ተጫዋቾች እየወጡ ነበር። ለምሳሌ ፌርሚኖ ከክለቡ ሲለቅ አይተናል። ማኔ ክለቡን ለቆ ወደ ባየር ሚዩኒክ ሄዷል። ሞሳላህ ነበር የቀረው። ስለዚህ front three ው መታደስ ነበረበት እና ማንቸስተር ዩናይትድ እና ቼልሲ የሚፈልጉት የነበረውን ተጫዋች ኮዲ ጋክፖን ወደ ቡድናቸው ማምጣት ችሏል። ይሄ ኔዘርላንዳዊ ተጫዋች አጀማመሩ ግን በሊቨርፑል ቤት ዝግ ያለ እንደነበር ብዙዎቻችን ተመልክተናል። ባደረገው የ26 ባደረጋቸው ጨዋታዎች ላይ ሰባት ግቦችን ነበር ማስቆጠር የቻለው። በኋላ ደግሞ ከ2022-23 አጋማሽ ጀምሮ ባከናወናቸው ጨዋታዎች እንዲሁም ደግሞ በ2023-24 በአጠቃላይ በእነዚህ ጊዜያት 53 ጨዋታዎችን አከናውኖ 16 ግቦችን ማስቆጠር ችሏል። በየርገን ክሎፕ ጊዜ ተጫዋቹ የተረጋጋ ቦታ ስላልነበረው ለትችትም የተጋለጠ ተጫዋች ነበር። ምክንያቱም ከመስመር ማጥቃት አንዳንድ ጊዜ ወደ central attacking ወይም ደግሞ ወደ ሐሰተኛ 9 ቁጥር ቦታ ሲመጣ የተመለከትንባቸው ጊዜያቶች ነበሩ። ከዛም ባሻገር በ10 ቁጥር ሚና አሊያም ደግሞ በአማካይ ቦታ ላይ ሲጫወት ተመልክተነው ነበር። ተጫዋቹ በዚህ ላይ በእርግጥ ምንም አይነት ቅሬታ ባያቀርብም የተጫዋቹን ወጥነት ግን እንዳያገኝ አድርጎታል። ብዙ ጊዜ አንዳንድ ተጫዋቾችን ስንመለከት በተለያየ ቦታ ላይ መጫወታቸውን ተከትሎ ወጥ ያልሆነ ብቃት እንዲያሳዩ ሲገደዱ እንመለከታለን። ለምሳሌ አምና የነበረውን ካይ ሃቨርትዝ እንኳን በሁለት ከፍለን ብንመለከት በግራ 8 ቁጥር ቦታ ሲሰለፍ ያየነው ካይ ሃቨርትዝ እና በሐሰተኛ 9 ቁጥር ሚና ሲጫወት የተመለከትነው ካይ ሃቨርትዝ ፍጹም የተለያየ ነበር። አቋሙም አፈጻጸሙም አብዛኞቹንም ነገሮች ስንመለከተው በዚህም ተጫዋች በኩል የተመለከትነው ይህንን ነገር ነው። በኋላ በባለፈው ዓመት የርገን ክሎፕ ክለቡን እንደሚለቁ ሲያስታውቁ በሊቨርፑል ደጋፊዎች ዘንድ ስጋት ነበር። እንዴት ነው ይሄ ሊቨርፑል በውጤታማነት ሊቀጥል የሚችለው? ይሄንን squad እንዴት ነው አጥብቆ ሊሄድ የሚችለው የሚለው በጣም ሲነሳ ነበር። አርኔ ስሎት ወደዚህ ቡድን ሲመጡ አንደኛ ከነበራቸው የቤት ስራዎች መካከል ለኮዲ ጋክፖ ትክክለኛውን ቦታ መስጠት ነበር። ወይ ተጫዋቹን የ99 ቁጥር ሚና ላይ እንዲጫወት ማድረግ አሊያም ደግሞ በግራ መስመር ላይ እንዲጫወት ማድረግ ነበር። እሳቸውም ለተጫዋቹ ለሀገራቸው ልጅ በግራ መስመር ላይ እንዲጫወት ሰፊ ነፃነትን ሰጥተውታል። በዛ ቦታ ላይም እንዲጫወት ቋሚ ቦታ ሰጡት።
ተጫዋቹ ኮዲ ጋክፖ በፒኤስቪ በነበረበት ጊዜ ስሙን የገነባበት፣ ምርጥ ብቃቱን ያሳየበት ይህ የግራ መስመር ቦታ ነበር። ሊቨርፑሎችም የዘሩትን አጭደዋል። ይህንን ውሳኔ በመወሰናቸው ተጫዋቹ በግራ መስመር ላይ ሲሰለፍ በራስ መተማመን የሚሰማው፣ በጣም ውጤታማ፣ effective የነበረ ተጫዋች ነበር። እናም በእያንዳንዱ ጨዋታዎች ላይ የሚያሳየው ውጤታማነት ከጊዜ ወደ ጊዜ እየተሻሻለ መምጣቱንም በደንብ አሳይቷል። ተጫዋቹ ባለፈው ጊዜ 137 በየ137 ደቂቃው ማለትም በሁሉም ውድድሮች ጎሎችና assist ኦችን የሚያበረክት ተጫዋች ነበር። በ2023 24 የውድድር ዘመን 16 ግብና ግቦችን አስቆጥሯል። ስድስት ለግብ የሆኑ ኳሶችን አመቻችቶ አቀብሏል። እንግዲህ በየ137 ደቂቃው ነው እንደዚህ ያሉ ቁጥሮች ላይ ሲደርስ የነበረው። ዘንድሮ ግን በ98 ደቂቃዎች ውስጥ የሆነ ነገር ማድረግ የሚችል፣ almost በየጨዋታው ላይ የሆነ ነገር መፍጠር የሚችል ተጫዋች ሆኖ ተመልክተነዋል። 10 ግብና እንዲሁም ደግሞ አራት assist ኦችን ማስመዝገብ ችሏል። እናም በባለፈው ዓመት በ2023 double figure ላይ ለመድረስ ወይም ባለ ሁለት አሃዝ ቁጥር ላይ ለመድረስ እስከ የካቲት አጋማሽ ድረስ መጠበቅ ግድ ብሎት ነበር። ነገር ግን ዘንድሮ ተጫዋቹ ገና ግማሽ እንኳን ባልደረሰው የእንግሊዝ ፕሪምየር ሊግ እንዲሁም በሁሉም ውድድሮች የሚያስገርም ውጤታማነቱን ማሳየት ችሏል። ተጫዋቹ በሊቨርፑል የሚያስቆጥራቸው ጎሎች ምን ያክል ወሳኝና ዋጋ ያላቸው ስለመሆኑም ደግሞ በተለያዩ ጨዋታዎች ላይ ተመልክተናል። የትልልቅ ጨዋታዎች ተጫዋች ስለመሆኑም ኮዲ ጋክፖ እያሳየ ይገኛል። የዘንድሮን የውድድር ዓመት ከማንቸስተር ሲቲ ጋር በተደረገውና ባሸነፉበት ጨዋታ ላይ የመክፈቻዋ ግብ ማስቆጠር ችሎ ነበር። ከብራይተን ኤንድ ሆቭ አልቢዮን ጋር በተጫወቱበትም ጊዜ የአቻነቷን ግብ ማስቆጠር ችሏል። ከፉልሃምም ጋር በተመሳሳይ የአቻነቷን ግብ ማስቆጠር ችሏል። በ Boxing Day ሌስተር ሲቲን በገጠሙበትና ያ የጉም አየር በሸፈነው ምሽት 3-1 በሆነ ውጤት ሲያሸንፉ በጣም የምታምር አስገራሚ ጎል ማስቆጠር ችሎ ቡድኑን አቻ ማድረግ ችሏል። የትልልቅ ጨዋታዎች ተጫዋች ነው ስንል፣ የሊቨርፑል ደጋፊዎችን ከጭንቀት የሚያወጡ ቅጽበቶችን የሚያደርግ ተጫዋች ነው ስንልም ከዚህ ጋር ተያይዞ ነው። በ Boxing Day በተከናወነው ጨዋታ ላይ ሊቨርፑል መሪነቱን ሲያጠናክር በጆርዳን አዩ ገና በጊዜ ነበር ግብ የተቆጠረበት የነበረው። የአንፊልድ ደጋፊዎች ያለ እረፍት ቡድናቸውን ሲያበረታቱ ነበር። ነገር ግን በዛ ጨዋታ ላይ ዓላማ ቢስ የሆኑ የሚሻሙ ኳሶች፣ cross ኦች የበዙበት ጨዋታ ነበር። ወደ ፍጹም ቅጣት ምት ግብ ክልል የሚሻገሩ ኳሶችን በተደጋጋሚ እያየን ነበር። እናም ሊቨርፑሎች በየደቂቃው የሚያሳልፏቸው ውሳኔዎች ዋጋ የሚያስከፍሏቸው ሆኖም ጭምር ተመልክተናል በዚህ የጨዋታ መርሃ ግብር ላይ። እና እንደውም ሊቨርፑል በእያንዳንዱ እንቅስቃሴዎች ላይ እንደዚህ ያሉ የግብ ሙከራዎችን ለማድረግ ጥረት ሲያደርጉ ጃኩብ ስኮላርቺ ማዳን የቻለው አንድ ኳስ ብቻ ነበር። ነገር ግን የመጀመሪያው አጋማሽ ሊጠናቀቅ በባከኑ ደቂቃዎች ላይ ኮዲ ጋክፖ የጨዋታውን ስሜት የቀየረ፣ አንፊልድ ሮድን ከፍ ያደረገ ግብ ማስቆጠር ችሏል። የሌስተር ሲቲው አሰልጣኝ ሩድ ቫን ኒስተልሮይ የ25 ዓመቱ ተጫዋች የግራውን መስመር አቋርጦ ሲገባ እንዲሁም ደግሞ ጄምስ ጀስቲንን ሲያልፍ ምን ሊመጣበት እንደሚችል የሚገምተው ነገር ነው። ፍርሃትም ሊያድርበት ይችላል ያንን moment ሲመለከት፣ ምክንያቱም ለተወሰነ ጊዜ አሰልጥኖታል። ኮዲ ጋክፖን በደንብ ያውቀዋል እና ያችን ኳስ እንዴት curl አድርጎ እንዳስቆጠራት ስትመለከቱ ተጫዋቹ ምን ያክል በየጊዜው ራሱን እያሻሻለ እንደሆነ መረዳት ይቻላል። በመጀመሪያው አጋማሽ መጨረሻ ላይ፣ ማለትም የመጀመሪያው አጋማሽ ሊጠናቀቅ ጥቂት ደቂቃዎች በቀረው ሰዓት ላይ ግብ የሚያስቆጥሩ ቡድኖች ምን ያክል በሁለተኛው አጋማሽ ተነሳስተው እንደሚገቡ በተለያዩ ማስረጃዎች መመልከት ይቻላል። ሊቨርፑልም በዚህ በ Boxing Day ጨዋታ ያንን ግብ በመጀመሪያው አጋማሽ መጠናቀቂያ ላይ ሲያስቆጥር ለሁለተኛው አጋማሽ መነሳሳት ትልቅ ግብአት ሆኖለት ነበር። ቫኒስትሮይ ኮዲ ጋክፖን በፒኤስቪ አካዳሚ አሰልጥኖታል። እንዲሁም ደግሞ በመጀመሪያው ቡድን ውስጥም አሰልጥኖታል። እናም ያውቋል እያንዳንዱን ነገር። እንዲህ ያለውን አጨራረስም ደግሞ ሩድ ቫኒስትሮይ በደንብ ጠንቅቆ ያውቃል። ኮዲ ጋክፖ እድል ካገኘ፣ ክፍተት ከሰጡት በአግባቡ እነዛን ተጋጣሚዎች መቅጣት የሚችል ተጫዋች ነው። በቀኝ እግሩ ኳሶችን curl አድርጎ መምታት የሚችል ተጫዋች ነው። ለምሳሌ ምርጥ የግራ እግር ተጫዋቾች ብለን በሊጉ ላይ የምናነሳቸው ተጫዋቾች አሉ። ለምሳሌ ሞሳላን እናነሳለን፣ ቡካዮ ሳካን እናነሳለን። የግራ እግር ምርጥ ተጫዋቾች ብለን አማድ ዲያሎን ልናነሳ እንችላለን።
ነገር ግን በዚህ ደግሞ በግራ መስመር የሚጫወቱ የቀኝ እግር ተጫዋቾችን ካነሳን ምናልባት ከቀዳሚው ተርታ ከሚሰለፉ ተጫዋቾች ውስጥ አንደኛው ኮዲ ጋክፖ ነው። አርኔ ስሎት ከጨዋታው መጠናቀቅ በኋላ የአቻነቱን ግብ ያስቆጠርነው በወሳኝ ሰዓት ነው፣ ያ ደግሞ እኛን አነሳስቶናል በማለት አስተያየታቸውን ሰጥተዋል። እናም ያለውን ተጽዕኖ ወዲያውኑ መመልከት ይቻላል፣ በሁለተኛው አጋማሽ የነበረውን ነገር። ያ ደግሞ እኛን የረዳ ብቻም ሳይሆን ሌስተር ሲቲዎችም ጨዋታው እንዲከብድባቸው ያደረገ ግብ ነው በማለት ለተጫዋቻቸው ይህንን አይነት ሙገሳ ሰጥተዋል። እንግዲህ ኮዲ ጋክፖ ምርጥ ስራን ሰርቷል ብለን ስንል በዚህ ጨዋታ ላይ ካቀበላቸው 24 ኳሶች 22ቱ የተሳኩ ነበሩ። ይህም ማለት 92% ነው። እንዲሁም ደግሞ ከዛም ባሻገር በዚህ የጨዋታ እንቅስቃሴ ላይ ደግሞ ለግቦች መቆጠር አስተዋጽኦም ሲያደርግ ነበር። ሞሳላ ሶስተኛውን ግብ ሲያስቆጥር እንደዚሁ assist ሊያደርግለት ችሏል። እሱ ራሱ ግብ አስቆጥሮ ነበር። ምንም እንኳን ዳርዊን ኑኔዥ ኦፍሳይድ መሆኑን ተከትሎ ወይም ከጨዋታ ውጭ መሆኑን ተከትሎ ኳሱ ተሻረ እንጂ በዚህ ጨዋታ ላይ ሌላ ግብ የሚያስቆጥርበት እድል አግኝቶ ግብም አስቆጥሮ ነበር እና ሊቨርፑል በዚህ የውድድር ዓመት ለውጤታማነት እየገሰገሰ ባለበት ጊዜ የዚህ ተጫዋች መኖር ደግሞ ለዚህ ቡድን በጣም አስፈላጊ ነው። ቼልሲ ሳይጠበቅ ነጥብ ጥሏል፣ ተሸንፏል በፉልሃም እና የነጥብ ልዩነቱን የበለጠ እንዲያሰፉ እድል ሰጥቷቸዋል። በጣም የሚያስገርመው ነገር ሉዊስ ዲያዝ በዚህ ጨዋታ ላይ በቋሚነት አልነበረም። ከዛ ውጪ የመሰለፍ እድልም አላገኘም። ዲዮጎ ዦታ ተቀይሮ ነው ወደ ሜዳ የገባው። ፌዴሪኮ ኪየዛ ደግሞ ከተጠባባቂ ወንበርም ተነስቶ ሊጀምር አልቻለም ጨዋታውን። አሰልጣኙም እንደተናገሩት ህመም ገጥሞት ነበር እና በእያንዳንዶቹ እንቅስቃሴዎች ላይ የዚህ ተጫዋች መኖር እጅግ በጣም አስገራሚ ነበር። ዳርዊን ኑኔዥ አባካኝነቱ ይታወቃል። ኳሶችንም ሲያባክን ነበር። 19 ኳሶችን አቀብሎ 10ሩ ነበሩ የተሳኩ የነበሩት፣ 53% ማለት ነው። ካደረጋቸው አራት duel ኦች አንዱን ብቻ ነው ማሸነፍ የቻለው። ይህም 25% ነው። አራት ሙከራዎችን ሞክሮ አንዱ ብቻ ነበር ኢላማውን የጠበቀ የነበረው። ስለዚህ የኮዲ ጋክፖ ደግሞ በዚህ ቡድን ያለው ሚና የበለጠ ከፍ እንዲል የሚያደርገው ደግሞ አንደኛው ይሄ ነገር ነው። ሉዊስ ዲያዝን ስንመለከት በሐሰተኛ 9 ቁጥር ሚና መጫወት የሚችል ተጫዋች ነው። በ9 ቁጥር ቦታ ላይ መጫወት ይችላል። እንግዲህ ሁለቱ ተጫዋቾች አሁን ለግራ መስመር የሚፎካከሩ ተጫዋቾች እየሆኑ ስለመምጣታቸው በደንብ እየተመለከትን እንገኛለን። ሉዊስ ዲያዝም በግራው መስመር ላይ መጫወት ይችላል። ኮዲ ጋክፖ በግራው መስመር ላይ መጫወት ይችላል። ያንን ቦታ ደግሞ አሰልጣኙ ተጫዋቾቹ እንዲፎካከሩበት የማድረግ፣ ንጹህ ፉክክር እንዲኖር የማድረግና ከዛም ባሻገር ደግሞ ተጫዋቾቻቸውን rotate እያደረጉ እንዲጠቀሙ ያደርጋቸዋል። አሰልጣኙ ይህንን ውሳኔ ለመወሰንም ጭምር ሲናገሩ ወይም ደግሞ ይህንን ውሳኔ የወሰኑበትም ትልቁ ምክንያት በዚህ ቡድን ውስጥ ብዙ አማራጮች አሉ፣ ከፊትም ደግሞ እንደዚህ ያሉ አማራጮች ያስፈልጉናል የሚል ሀሳብም ሰጥተዋል። ከ winger ኦቻችን ወይም ደግሞ ከክንፍ ተጫዋቾቻችን ወደ መስመር እየወጡ እንዲጫወቱ እንጠብቃለን። 1v1 ያሉ situation ኦችን፣ አንድ ለአንድ የሚደረጉ ፍልሚያዎችን፣ battle ኦችን እንዲያሸንፉ እንፈልጋለን። ኮዲ ይሄንን በሚገባ ተወጥቷል ብለው አሰልጣኙ ኮዲ ጋክፖን በደንብ አሞግሰውታል። ሉዊስ ዲያዝ ወይም ደግሞ የሊቨርፑል ደጋፊዎች ራሳቸው ሊቨርፑሎችም እንደሚጠሩት ሉቾ በጣም ጥሩ ስራን የሚሰራ ተጫዋች ነው። በመስመር ላይ መጫወት ይችላል። ነገር ግን አሉ አሰልጣኙ፣ ነገር ግን በ9 ቁጥር ቦታ ላይ መጫወት ይችላል። ይህንን ከቶተንሃም ስፐርስ ጋር በነበረው ጨዋታ በደንብ አሳይቷል እና ሉቾ እና ሞሳላ በዚህ ላይ በጣም dominant ነበሩ። እንደገና ደግሞ ኮዲ ከሞሳላ ጋር በጣም ጥሩ ነበር እና በየጨዋታው ላይ ቡድኑ የተለያዩ አማራጮች አሉት በተለያዩ department ኦች ላይ፣ በዚህ በ front three ላይም ያለው አማራጭ በጣም ትልቅ ነው ብለው አሰልጣኙ ይህን አስተያየት ሰጥቷል። አሁን የትኛውም ክለብ የሊቨርፑልን front three መግጠም በጣም ይፈራል። ለተከላካዮች አበሳ የሆነ የፊት መስመር ጥምረት ነው ያላቸው። ጋክፖ ብትሉ፣ ሳላ ብትሉ፣ ኑኔዥ ብትሉ ከነ አባካኝነቱም ቢሆን በጣም በ pressing የሚያስፈራ ተጫዋች ነው። ሉዊስ ዲያዝ፣ ዲዮጎ ዦታ የሚነሱ ተጫዋቾች ናቸው እና ለሊቨርፑል ውጤታማነት በሻምፒዮንስ ሊግ ሁሉንም ጨዋታዎች አሸንፎ ወደ ቀጣዩ ዙር ማለፉን ሲያረጋግጥ፣ ከአናት ሲቀመጥ፣ በፕሪሚየር ሊጉም ከአናት ሲቀመጥ፣ ለካራባኦ ካፕ ለግማሽ ፍጻሜ ሲደርስ የሊቨርፑልን የነዚህን የፊት መስመር ተጫዋቾች ብቃት አለማድነቅ አይቻልም። ኮዲ ጋክፖ 9 የፕሪሚየር ሊግ ጨዋታዎችን ጀምሮ ተጫውቷል። ከ17ቱ ስምንቱ ላይ ደግሞ ተቀይሮ ወደ ሜዳ መግባት የቻለ ተጫዋች ነው። ቁጥሮቹን ወይም ደግሞ stat ኦቹን ብትመለከቱ ብዙ ነገሮችን ይናገራሉ። በሊግ ካፕ ሶስት ጨዋታዎችን አከናውኗል። በዘንድሮ ውድድር ዓመት 224 ደቂቃዎችን የተሰለፈው፣ አራት ግቦችን ሲያስቆጥር አንድ assist አለው። ከዛ ውጪ እንደዚሁ ደግሞ ሀገሩ ኔዘርላንድ በአውሮፓ ዋንጫው እስከ ግማሽ ፍጻሜ ድረስ ስትጓዝ እንደውም ለአርኔ ስሎት ትልቅ ምልክት የሰጠ፣ ለሊቨርፑላውያን ጋክፖ በግራ መስመር ቢሰለፍ የተሻለ perform ማድረግ እንደሚችል ያሳየው ያ የጀርመኑ የአውሮፓ ዋንጫ ነው። ስድስት ጨዋታዎች ላይ ተሰልፎ ተጫውቷል። በ525 ደቂቃዎች የውድድሩ ከፍተኛ ግብ አስቆጣሪ ከሆኑ ተጫዋቾች መካከል አንደኛው ነው። ሶስት ግቦችን አስቆጥሮ አንድ ለግብ የሆነ ኳስ አመቻችቶ ማቀበል ችሏል። እንዲሁም ደግሞ በአውሮፓ ሻምፒዮንስ ሊግ ሶስት ጨዋታዎች ላይ በቋሚነት ጀምሯል። ሶስት ጨዋታዎች ላይ ተቀይሮ ገብቷል። 297 ደቂቃዎችን ተሰልፎ ሲጫወት ሁለት ግብ አስቆጥሮ አንድ ለግብ የሆነ ኳስ አመቻችቶ አቀብሏል። ለሀገሩ ኔዘርላንድም በስድስት ጨዋታዎች ላይ አምስቱን በቋሚነት ጀምሮ አንዱን ተቀይሮ ገብቶ በኔሽንስ ሊግ 402 ደቂቃዎች ላይ ተሰልፎ ተጫውቷል። በሶስት ግቦች ላይ ቀጥተኛ ተሳትፎ አለው። በፕሪሚየር ሊጉ ቅድም እንዳልኳችሁ 17 ጨዋታዎች ላይ ተሰልፎ ተጫውቷል። 845 ደቂቃዎች ላይ ነው ተሰልፎ መጫወት የቻለው። እንግዲህ አራት ግቦችን ሲያስቆጥር ሁለት ለግብ የሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል በፕሪሚየር ሊጉ ብቻ። ከዛ በሻምፒዮንስ ሊግ፣ በካራባኦ ካፕ ያስቆጠራቸውን ግቦች ስንጨምር ለሊቨርፑል ዘንድሮ ቅድም ያልኳችሁ በሁለት digit የሚገለጽ ከ10 በላይ የግብ ተሳትፎ፣ ቀጥተኛ ተሳትፎ በግብና በ assist ማድረግ ችሏል። በጥቅሉ 2293 ደቂቃዎች ላይ ተሰልፎ መጫወት የቻለ ተጫዋች ነው ኮዲ ጋክፖ። ይህንን ካነሳን ደግሞ በ2024/25 ባከናወናቸው ወይም ደግሞ እያደረጋቸው በሚገኙ ጨዋታዎች ተጫዋቹ ምን ያክል ውጤታማ እንደሆነ እናያለን። በሁሉም ውድድሮች 10 ግቦችን ማስቆጠር ችሏል። ኦፕታ እንደሚያሳየው ከሆነ expected goal ውስጥ ስንመለከት 5.7 ነው። 49 ሙከራዎችን ማድረግ ችሏል። ከዛ ውጪ 1366 ደቂቃዎች ላይ ነው ተሰልፎ መጫወት የቻለው። የሊቨርፑል የመስመር ማጥቃቶችን ስትመለከቱት በግራ በኩል 37.2 ነው። የነ ሉዊስ ዲያዝ፣ የነ ኮዲ ጋክፖ ቁጥር ይህንን ያሳየናል። በቀኙ በኩል 33.3% ነው፣ የሞሳላ ቦታ ነው ይሄ። እንዲሁም ደግሞ መሀሉ ላይ 29.5 አለ። ስለዚህ ግራውና ቀኙ proportional ነው። በግራው 37፣ በቀኝ በኩል 33% የማጥቃት ሂደቶች እንዳሉ በዚህ መረዳት ይቻላል። ከዛም በተጨማሪ ተጫዋቹ በተለያዩ ቦታዎች ላይ በግራም በቀኝም በመሀልም ላይ መጫወት የሚችል ተጫዋች መሆኑን ደግሞ በተለያዩ ቁጥሮች መመልከት ይቻላል። በባለፈው ዓመት የርገን ክሎፕ በነበሩበት ጊዜ በግራው የማጥቃት ክፍል 17% የሆኑ ጨዋታዎች ላይ ተሰልፈው ተጫውቷል። በቀኙ በኩል እንደዚሁ 13% የሆኑ ጨዋታዎችን አድርጓል። ከፊት ደግሞ 58% መጫወት ችሏል። ቅድም ያልኳችሁ በ9 ቁጥር ሚና፣ በ9 ቁጥር ሚና አሰልጣኙ ሲያሰልፉት ስለነበር ነው። እንዲሁም ደግሞ 10% በአማካይ ቦታ ላይ ሲጫወት ተመልክተነው ነበር። ዘንድሮ ግን 84% የሚሆነውን ሲጫወት የተመለከትነው በዚህ የግራው መስመር ላይ ነው። የግራ 8 ቁጥር ሆኖ ደግሞ 8% ጨዋታዎች ላይ ተሰልፏል። 7% ደግሞ ከፊት ሆኖ የጀመረባቸው ጨዋታዎች አሉ። እናም ተጫዋቹ በእነዚህ ቁጥሮች የሚገለጽ ሆኖ እንመለከተዋለን። ሌላ ቁጥርም ደግሞ እንጨምር ካልን በ attacking sequence ላይ በመሳተፍ ከሊቨርፑል ተጫዋቾች ከላይ የሚቀመጠው ተጫዋች ነው። እንግዲህ attacking sequence ምንለው ሙከራን፣ የግብ ዕድል መፍጠርና እንዲሁም ደግሞ በ build up ላይ ያሉ shot ኦችን ነው። ያም ደግሞ ከሊቨርፑል ከአናት እንዲቀመጥ ያደርገዋል። ከሱ ቀጥሎ ያሉት እነ ሞሳላ፣ ሶቦዝላይ፣ ሉዊስ ዲያዝ፣ አሌክሲስ ማካሊስተር፣ ትሬንት አሌክዛንደር አርኖልድ፣ ሲሚካስ የመሳሰሉ ተጫዋቾች ናቸው። ሆኖም ግን ኮዲ ጋክፖ ደግሞ የግብ ሙከራዎችን በማድረግ ወይም ደግሞ በሁሉም ጨዋታዎች ሊቨርፑል በሻምፒየንስ ሊግም በፕሪሚየር ሊግም ሆነ በተለያዩ ውድድሮች ላይ በተሰለፈባቸው ጨዋታዎች በርካታ የግብ ሙከራዎችን በማድረግ፣ በርካታ የግብ ዕድሎችን በመፍጠርና እንዲሁም ደግሞ በ build up የሚደረጉ ሙከራዎችን በማድረግ ከነ ሞሳላ ሳይቀር በልጦ የምንመለከተው ተጫዋች ነው።
እንግዲህ በየጊዜው የተጫዋች ከጊዜ ወደ ጊዜ ራሱን እያሳደገ ከፍ እያደረገ እየመጣ የሚገኝ ተጫዋች ስለመሆኑ ምንም ጥርጥር የሚገባው ነገር አይደለም። አሁን ላይ የሊቨርፑል በጣም ወሳኝ የሚባለው ተጫዋች ማን ነው ከተባለ ብዙ ሰው ሞሳላ ብሎ ሊናገር ይችላል። ነገር ግን ደግሞ ሊቨርፑል ዘንድሮ ባለበት የዋንጫ ፉክክር ዝቅተኛ ደረጃ የተሰጠው ወይም underrated የሆነው ተጫዋች ማን ነው ብለን ካልን ኮዲ ጋክፖን ማንሳት የግድ ያስፈልጋል። ኮዲ ጋክፖ በሊቨርፑል አሁን በግራው መስመር ላይ እያደረገ የሚገኘው እንቅስቃሴ እጅግ በጣም የሚያስገርም ነው። ሊቨርፑል አሁን ከቼልሲም በበላይነት ከአርሰናልም በበላይነት ሆኖ ያውም አንድ ቀሪ ጨዋታ እየቀረው ፕሪሚየር ሊጉን በአስተማማኝ ሁኔታ እየመራ ይገኛል። ፕሪሚየር ሊጉ ላይ ብቻ አይደለም፣ በሻምፒዮንስ ሊጉም ወደ ቀጣዩ ዙር ማለፉን አረጋግጧል። ቀጣዩ ነገር ሊሆን የሚችለው ቡድኑ ይህንን momentum አስቀጥሎ በውድድር ዓመቱ ላይ silverware title ኦችን ማሳካት፣ ለካራባኦ ካፕ የግማሽ ፍጻሜ ደርሷል። ኤፍኤ ካፕ ላይ ተወዳዳሪ ነው። ምናልባት ሁለት step ነው የሚቀረው ካራባኦ ካፕን ለማሸነፍ። ለሻምፒዮንስ ሊግ ቀዳሚ እድል ካላቸው ቡድኖች አንደኛው ነው፣ ከፊት የሚቀመጠው ቡድን ነው። ለፕሪሚየር ሊጉም በተመሳሳይ ሊቨርፑል ከአራቱ ዋንጫዎች ከኤፍኤ ካፕ፣ ከካራባኦ ካፕ፣ ከሻምፒዮንስ ሊግ እና ከፕሪሚየር ሊግ የትኞቹን ዋንጫዎች ያሳካል? ስለ ኮዲ ጋክፖስ ምን አይነት ሀሳብ አላችሁ? ሀሳቦቻችሁን በዩቱብ ገጾቻችን ላይ እንድታጋሩን እንጋብዛለን። ውድ አድማጮቻችን፣ ስለ ኮዲ ጋክፖ ግን በዘንድሮ ውድድር ዓመት የተሻሻለው ተጫዋች ስለመሆኑ ይህንን ፕሮግራም ወደ እናንተ አድርሻለሁ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ አብሬያችሁ ቆይታ አድርጌያለሁ። ስላደመጣችሁን እናመሰግናለን። Like፣ subscribe እያደረጋችሁ የዩቱብ ገጻችን ቤተሰብ እንድትሆኑ በአክብሮት እጋብዛለሁ።